ይስጥልኝ። በተለያየ ስፍራ ሆናችሁ የ Victory Today ን ፕሮግራም ለምትከታተሉ ወገኖች በሙሉ በጌታ በኢየሱስ ክርስቶስ ስም ሰላምታዬ ይድረሳችሁ። ዛሬም ደግሞ የመንፈሳዊውን ውጊያ ማሸነፍ በሚል ለረጅም ጊዜ ስንመለከተው የነበረውን ክፍል ዛሬም ደግሞ በዛው ክፍል ላይ እንቀጥላለን። በተለይ ዛሬ ደግሞ የምንመለከተው ለመንፈሳዊ ውጊያ የመንፈሳዊ ውጊያ የጦር ዕቃችን ሆኖ ጠላትን ልናጠቃበት፣ ልናባረርበት፣ የያዘውን ልናስለቅቅበት እንዲሁም ደግሞ የተሰጠንን ነገር ልናስጠብቅበት ከምንችላቸው መሳሪያዎች ቁልፍ የሆነው ዋነኛ የሆነውን እንዲሁም ደግሞ በጣም powerful የሆነውን ኃይለኛ ጉልበት ያለውን ዛሬ እንመለከታለን። እሱም ምንድን ነው? የጌታ የኢየሱስ ክርስቶስ ስም ነው። በጌታ በኢየሱስ ክርስቶስ ስም ማንኛውም የክፉ ኃይል ይንበረከካል። ለምን? ይሄ ስም ከስሞች ሁሉ በላይ የሆነ ስም እንደሆነ የእግዚአብሔር ቃል ይነግረናል። መንፈሳዊውን ውጊያ ለመዋጋት ይሄ ስም ያስፈልገናል። በእርግጥ ነው በጌታ በኢየሱስ ክርስቶስ ስም የጠላት ጉልበት ብቻ አይደለም፣ ጠላትን ለማባረር ብቻ ሳይሆን እንዲሁም ደግሞ ለጸሎታችን ሁሉ መልስ ዋስትና የሚሰጠን ወይም ደግሞ ጸሎታችን እንዲመለስ የሚያደርገው ቁልፍ ነገር ምንድን ነው? የጌታችን የኢየሱስ ክርስቶስ ስም ነው። ዛሬ ይህንን ስም ነው የምንመለከተው። የመጀመሪያ የእግዚአብሔር ቃል ክፍል የምንመለከተው ከፊልጵስዩስ ምዕራፍ 2 ላይ ይሆናል። ፊልጵስዩስ ምዕራፍ 2ን አውጥቼ አነባለሁ። ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ያለውን ክፍል አነባለሁኝ። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቃማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም በመስቀል ሞት እንኳ የታዘዘ ሆነ። እዚህ ጋር ክርስቶስ ኢየሱስ በመጀመሪያ በአብ ቀኝ በአብ ዘንድ በነበረበት ጊዜ ክብር ተሞልቶ በክብሩ አምላክ ሆኖ ሳለ ስለኛ ኃጢአት ሲል ራሱን ባዶ እንዳረገ በእኛ ምሳል ሆኖ ወደዚህ ምድር እንደመጣ ይነግረናል። ከዛ በኋላ በዚህም ምክንያት ይላል ራሱን ባዶ ከማድረጉ የተነሳ እንዲሁም ባዶ ብቻ አይደለም፣ የውርደት ሞት የሆነውን በመስቀል ላይ የሰውን ልጆች ሁሉ ኃጢአት ተሸክሞ በመሞቱ ከዚህ የተነሳ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ማለት አብ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይለናል። የጌታችን የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ የሆነ ስም ነው። ከየትኛውም አጋንንት ከሚጠሩት የአጋንንት ስሞች፣ የበሽታ ስሞች፣ የችግር ስሞች በምድርም ሆነ በሰማይም ሆነ ከሰማይም በታች ይሁን በየትኛውም ስፍራ በዚህ universe ብቻ አይደለም፣ በሰማይም ሆነ በምድር ከስሞች ሁሉ በላይ የሆነው ስም የጌታ የኢየሱስ ክርስቶስ ስም ነው። ክብር ለኢየሱስ ይሁን። በዚህ ስም መንፈሳዊ ውጊያ በምንዋጋበት ጊዜ ማንኛውም የጠላት ስራ፣ ማንኛውም የክፉ ጉልበት የመታዘዝ ግዴታ አለበት። ይሄንን ስም ነበረ ሐዋርያት የተጠቀሙት። በማርቆስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ከሕማማቱ በኋላ ብዙ ስቃይና መከራን ተቀብሎ በመስቀል ላይ ስለ ሰው ልጆች ኃጢአት ሞቶ ከተነሳ በኋላ ትንሣኤውን በብዙ ማስረጃ በተለያየ አይነት መንገድ ለሚከተሉት ለደቀ መዛሙርቱ ካሳያቸው በኋላ ወደ አባቱ ከማረጉ በፊት ይህንን ትልቅ ትእዛዝ ሰጣቸው። በማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ እንግዲህ እላችኋለሁ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ይላል። ሃሌሉያ! እዚህ ጋር ግልጽ ሆኖ የአጋንንትን ኃይል የሰይጣንን ጉልበት ለማሸነፍ እግዚአብሔር የሰጠን ስም የጌታችን የኢየሱስ ክርስቶስ ስም ነው። በስሜ አጋንንትን ያወጣሉ አለ። ክብር ለኢየሱስ ይሁን። እንደ መንፈሳዊ ውጊያ አድርገን የምንጠቀምበት ትልቁ ስም የኢየሱስ ክርስቶስ ስም ነው። በጌታ በኢየሱስ ክርስቶስ ስም አጋንንትን እንድናወጣ እግዚአብሔር ይፈልጋል። ይሄንን ቃል የነገረን ጌታ ስሙን እንድንጠቀምበት ነው። ለደቀ መዛሙርቱ ብቻ አይደለም፣ ከሱ ጋር ለነበሩት ብቻ አይደለም፣ ከነሱም በኋላ ለመጡት ሰዎች፣ ዛሬም በዚህ ዘመን ላለነው ሰዎች የሚሰራው ስም፣ አጋንንትን የሚያንበረክከው ስም፣ እውነተኛ ከስሞች ሁሉ በላይ የሆነው ስም የጌታችን የኢየሱስ ክርስቶስ ስም ነው። ሃሌሉያ! ለዚህ ነው ሐዋርያት በሰበኩበት ስፍራ፣ በሄዱበት ስፍራ ሁሉ ሰዎችን ይፈውሱ የነበረው፣ አጋንንትን ያስወጡ የነበረው፣ ከሰዎች መንፈሳዊውን ውጊያ የሚዋጉበት ስም የነበረው በጌታ በኢየሱስ ክርስቶስ ስም ነበረ። ለምሳሌ እንውሰድ። በሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ ወደ መቅደስ ሊገቡ በጸሎት ሰዓት፣ ይሄ እንግዲህ መንፈስ ቅዱስ ከወረደ በኋላ ነው። በበዓለ 50 ቀን መንፈስ ቅዱስ ወርዶ ብዙ ሰዎች በክርስቶስ ኢየሱስ ስም አምነው ተጠምቀው ደቀ መዛሙርት ቁጥር እየጨመረ የሄደበት ባለበት ጊዜ ከዕለታት አንድ ቀን ጴጥሮስና ዮሐንስ ወደ መቅደስ ይሄዱ ነበረ። በመቅደስ በሚሄዱበት ጊዜ አንድ ሽባ ሰው በመንገድ ተቀምጦ አገኙ። ምዕራፍ 3 ላይ ሐዋርያት ሥራ ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም የሚሏት መቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማዕፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስንና ዮሐንስን ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ይህ ሰው ለረጅም ጊዜ ሽባ የነበረ ሰው ነው። ሰዎች ተሸክመውት ነበር የሚሄዱት እና በመቅደስ ከሚገቡት ሰዎች ምጽዋት የሚለምን ሰው ነበረ። ከዛም በኋላ እርሱም ጴጥሮስና ዮሐንስ ወደ መቅደስ ሲገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው። ክብር ለኢየሱስ ይሁን። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ ይላል። ሃሌሉያ። ጴጥሮስ ወደ እነሱ እንዲመለከተው ካደረገ በኋላ፣ attention ኑን ወደ እነሱ እንዲያደርግ ካረገ በኋላ፣ ከዛ በኋላ የተናገረው ነገር ለዚህ ሰውዬ መፈታት ቁልፍ ነገር ነበረ። ከዛም እርሱ አንድ ነገር ከዛም ቁጥር 6 ላይ ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ይላል። ክብር ለኢየሱስ ይሁን። እዚህ ጋር የምናየው ምንድን ነው? ልክ እነሱን ሲመለከት ቀጥታ ያሳየው ነገር ቢኖር ለዚህ ሰውዬ ሊፈውሰው ነፃ የሚያወጣውን ስም በሱ ላይ ጠራ። በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። እንግዲህ እኛ የሐዋርያትን ፈለግ የምንከተል ሰዎች፣ በሐዋርያት መሰረት ላይ የተመሰረትን ሰዎች፣ መሰረታችን በክርስቶስ ላይ የሆነ፣ እነሱ በመሰረቱት በዚህ ማንም ሰው ሌላ መሰረት እንዳይመሰርት አለ። በዚህ መሰረት ላይ ያለን ሰዎች ለጸሎት ለበሽተኞች በምንጸልይበት ጊዜ የተለያየ ስሞችን እንድንጠቀም እግዚአብሔር አይፈልግም። እግዚአብሔር የሚፈልገው ያከበረውን ከስሞች ሁሉ በላይ የሆነውን ስም እንድንጠቀም ነው። በእርግጥ ነው ሰይጣን ብዙዎችን ይዋሻል። በሌሎች ስም እንዲጠሩ በምን የመላእክትን ስም ወይም ደግሞ የተለየ አንድ በጣም ቅዱስ የተባለ ወይ የጴጥሮስን ስም ወይ የጳውሎስን ስም ወይም ደግሞ በጳውሎስ ስም ወይ በሌሎች ስሞች፣ መቼም በሀገራችን ላይ የማይጠራ ስም የለም። Even በስመ አብ በወልድ በመንፈስ ቅዱስ ስም የተባለው አጋንንትን ለማስወጣት ተጠቀሙበት ተብሎ የተሰጠ ስም አይደለም። እንዲያውም ጌታ ኢየሱስ ክርስቶስ አጥምቁ ብሎ ያለው በአብ በወልድ በመንፈስ ቅዱስ ስም ነው እንጂ አጋንንትን በአብ በመንፈስ ቅዱስ ስም አውጡ ብሎ አልተናገረም። ለዚህ ነው ሐዋርያት እንደዛ ያላደረጉት። ስለዚህ የሐዋርያትን እውነተኛ የክርስትናን እምነት ተከታይ ነን ካለን ሐዋርያት የተከተሉትን እምነት፣ ሐዋርያት ያደረጉትን አይነት ድርጊት፣ እነሱ ያስተማሩትን ትምህርት፣ እነሱ ያደረጉትን አድራጎት ያንኑ መከተል ነው ያለብን እንጂ ሌላ ብንፈጥር የራሳችን traditional የሆነ ሃይማኖታዊ ባህላዊ የሆነ የራሳችንን እምነት እግዚአብሔር የማይፈልገውን ነገር አቆምን ነው የሚሆነው። ስለዚህ በዚህ ስፍራ ላይ ይሄንን ሰው የጌታ የኢየሱስ ክርስቶስን ስም ሲጠሩ ስሙን ጠርተው እዛ ጋር አልቆመም። ልዩነት መጣ። ሃሌሉያ። እዚህ ስፍራ ላይ በምናይበት ጊዜ ጴጥሮስ ግን ከዛም በኋላ በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭሚቱም ጸኑ፣ ወደ ላይም ዘሎም ቆመ፣ ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅ መገረም ሞላባቸው ይላል። ሃሌሉያ! አስደናቂ ነገር ሆነ። የዚህ ሰውዬ ያ ሽባ እግሩ እንደገና ጸንቶ፣ እንደገና ያ ቁርጭምጭሚቶቹ ጸንተው የእግዚአብሔር የጌታ የኢየሱስ ክርስቶስ ስም ጉልበት ይህንን ሰው ፍጹም ጤና ሰጥቶት ሲያዩ ብዙዎች ተደነቁ። ክብር ለእግዚአብሔር ይሁን። ብዙዎች ተገረሙ በዚህ ስራ። የእግዚአብሔር ስም ከፍ ከፍ አለ። እግዚአብሔርን በዚህ አከበሩት ሰዎች ሁሉ። ሃሌሉያ! የእግዚአብሔር ስም ብሩክ ይሁን። ታዲያ ይሄ በሆነ ጊዜ ሰዎች ተደንቀው እነ ጴጥሮስን ባዩአቸው ጊዜ እነ ጴጥሮስን እንደ ልዩ አማልክት ወይም እንደ ሌላ ልዩ ፍጡር አድርገው በሚመለከቷቸው ጊዜ ጴጥሮስ እንደዚህ ብሎ ለሕዝቡ ተናገረ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ። የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግን ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። ሃሌሉያ! እናንተ ግን ቅዱሱን ጻድቁንም ካዳችሁ፣ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እርሱን ግን እግዚአብሔር ከሙታን አስነሳው። ስለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህን የምታዩትንና የምታውቁትን የእርሱ ስም አጸናው። በእርሱም በኩል የሆነው እምነት በሁላችሁም ፊት ይህንን ፍጹም ጤና ሰጠዋል። ሃሌሉያ! ወገኖቼ ዛሬ ለመንፈሳዊ ውጊያ የምንጠቀምበት ስም፣ የያዛችሁት ስም ምንኛ ክቡር እንደሆነ፣ ምንኛ ታላቅ ስም እንደሆነ፣ በዚህ ስም የትኛውም ተራራ እንደሚናድ፣ የትኛውም ችግር እንደሚፈታ፣ በዚህ ስም የማይፈታ ችግር፣ የማይፈወስ በሽታ፣ የማይለቅ አጋንንት እንደሌለ ወገኖቼ አውቃችኋል። ይሄንን ስም አውቀን ልንጠራው፣ በዚህ ስም አውቀን ልንጠቀምበት ይገባል። ክብር ለኢየሱስ ይሁን። አጋንንትን የሚያወጣው የእኛ ብርታት አይደለም። ነገር ግን የዚህ ስም ብርታት አውቀን እምነታችንን በዚህ ስም ላይ አድርገን በክርስቶስ ኢየሱስ ስም ባለ እምነት ይሄንን ስም ስንጠቀም የዛን ጊዜ ነው ይሄ ስም ለእኛ የሚሰራልን። የዛን ጊዜ ነው በዚህ ስም ሰዎች አርነትን የሚያገኙት፣ ነፃነትን የሚቀበሉት። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በክርስቶስ ኢየሱስ ላመኑ፣ ክርስቶስ ኢየሱስን ጌታቸው፣ አዳኛቸው፣ መድኃኒታቸው፣ ፈዋሻቸው፣ አምላካቸው አድርገው ለተቀበሉ ሁሉ ስለ ኃጢአታቸው ዋጋ እሱ እንደከፈለ ሙሉ ለሙሉ የእሱ የመስቀል ሥራ ያድነኛል ብለው ለተቀበሉ ሁሉ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። በዚህ ስም ለሚያምኑ ሰዎች ያ ስልጣን በስሙ የተሰጠውን ስልጣን ስንጠቀምበት ይሰራል። በእርግጥ ነው መጀመሪያ ይህ ስም እንዲሰራልን እኛ ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን መቀበል ግዴታ ነው። ይሄንን ስም አውቀን ተቀብለን ካልሆንን ሐዋርያት እንዳወጡት እኔም በኢየሱስ ክርስቶስ ስም አወጣለሁ ብንል አጋንንት አይሰሙንም። አጋንንት የሚሰሙት ወይም ደግሞ የሚታዘዙት ይሄንን መንፈሳዊውን ውጊያ በምንዋጋበት ጊዜ ቁልፍ የሆነው ነገር እኛ የእግዚአብሔር ልጆች ሆነናል ወይስ አልሆንም? እኛ ከጨለማው ስልጣን ወጥተን ወደዚህ ወደ ብርሃን መንግስት፣ ወደ ክርስቶስ መንግስት ውስጥ ገብተን ያለን ሰዎች ነን ወይስ አይደለንም? ይሄ ሁለቱ ነገር በጣም አስፈላጊ ነው። በአንድ ወቅት ሐዋርያው ጳውሎስ አጋንንትን እያስወጣ እንዲሁም ደግሞ በሽተኞችን እየፈወሰ የተመለከቱ ሰዎች እነሱም ተመሳሳይ ነገር ሊያደርጉ ሞከሩ። ይሄ ነገር ወገኖች ካፒ አድርገን ሌላውን ሰዎች እንደዚህ አይነት በፎርሙላ የሚሆን አይደለም። በመጀመሪያ ደረጃ relationship ያስፈልገናል። ከእግዚአብሔር ጋር የሆነ relationship፣ እግዚአብሔርን በክርስቶስ ኢየሱስ አማካኝነት ዳግም ተወልደን አባታችን ሆኖ የእግዚአብሔር ልጅ ሆነን ይህንን የከበረውን ስም የመጠቀም መብት ወይም entitled እንሆናለን። ያ መብት ይኖረናል። በሐዋርያት ሥራ ምዕራፍ 19 ላይ የእግዚአብሔር ቃል ከቁጥር 11 ጀምሮ ሲናገር እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበረ። ስለዚህም እንኳ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ድውዮቻቸውም ይለቃቸው ነበረ፣ ክፉዎች መናፍስትም ይወጡ ነበረ። አጋንንትም እያወጡ ይዞሩ ከነበሩት የአይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉዎች መናፍስት ባለባቸው ላይ የጌታን የኢየሱስ ስም ይጠሩባቸው ዘንድ ሞከሩ። የሚፈልገው እንድንሞክር ሳይሆን እንድናምን ነው። በሙከራ የሚሆን የለም። በሙከራ ባህር ሊሻገሩ የነበሩት እንደሰጠሙት ሁሉ የፈርዖን ሰራዊት ሁሉ የእግዚአብሔርን ሕዝብ እየተከታተለ መጥቶ የእግዚአብሔር ሕዝብ በእግዚአብሔር ታምራት የቀይ ባህርን ሲሻገሩ እነሱ ግን እንደዛው ለመሻገር ሲሞክሩ ባህር እንዳሰጠማቸው ሲሞክሩ፣ እዚህም ጋር ደግሞ ስሙን ለመጥራት ሲሞክሩ፣ ወገኖቼ በእምነት የጌታ የኢየሱስ ክርስቶስ ስም ጠርተን እኛ ዳግም የተወለድን ሰዎች ልንሞክር አይገባም። በእምነት ይህንን ስም ልንጠቀምበት መንፈሳዊውን ውጊያ ጠላት እንደሚለቅ አውቀን ነው መጥራት ያለብን። በሕይወታችሁ ላይ፣ በኑሯችሁ ላይ፣ በተለያየ በመንፈሳዊ ሕይወታችሁ ተግዳሮት የሆነውን ነገር ይለቃል ወይስ አይለቅም ብለን አይደለም ስሙን የምንጠራው። ስንጠራ እንደሚለቅ ከዚህ ስም የሚበረታ እንዳልሆነ ችግራችን አምነን ይህንን ስም ልንጠራ ይገባል። የዛን ጊዜ ነው ይሄ ስም የሚሰራው። በዚህ ስፍራ ላይ እንደሚናገረው ከዛም በኋላ የካህናት አለቆች ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደረጉ ሰባት ልጆች ነበሩ። የክፉ መንፈስ ግን መልሶ ኢየሱስንም አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ እነማን ናችሁ አላቸው። ክፉ መንፈስም ያለበት ሰው ዘለለባቸው፣ ቆስለውም ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። ይህም በኤፌሶን በሚኖሩ ሁሉ በአይሁድም በግሪክ ሰዎች ዘንድ የታወቀ ሆነ። ሁላቸውም ላይ ፍርሃት ወደቀባቸው። የጌታ የኢየሱስ ስም ተከበረ። አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበረ ይላል። ከዛ በኋላ ዝቅ ብለን ስናነብ አስማተኞች ብዙዎች መጽሐፍታቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 5,000 ብር ይሆን ነበረ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበረ ይላል። ክብር ለኢየሱስ ይሁን። የጌታ የኢየሱስ ክርስቶስን አምነው የሚጠሩ ሰዎች በሚኖሩበት ጊዜ ከጠላት እጅ ነገሮችን መናጠቅ ይቻላል። ነፍሳትን መናጠቅ ይቻላል። የጌታ የኢየሱስ ክርስቶስ ስም ብርታት በዚህ ዘመን ታላቁን መከር የምንሰበስብበት ብርቱ ኃይል ቢኖር የጌታ የኢየሱስ ክርስቶስ ስም ነው። መቼም ብዙ አማኞች ብዙ ጊዜ እንደዚህ አይነት ነገር የምንል ሰዎች አለን። አሃ የኔ ነገር ብዙ እኮ ተጸለየበት፣ ብዙ አጸለይኩኝ፣ የኔ ችግር መፍትሄ አላገኘም ለምትሉ ወገኖቼ በእምነት ተነሱ፣ በእምነት ተነሱ። የዚህን ስም ብርታት አለመረዳትና አለማወቅ ነው። ሙከራ ሳናደርግ እስቲ ይሄኛው ደግሞ ሄድ ነበር። አንድ ጊዜ አስታውሳለሁ፣ አጋንንትን አንድ ቦታ ሰብክ ነበርና ስብከቴን ከጨረስኩ በኋላ ሰዎችን ወደ ጌታ እንዲመጡ በመጨረሻ ጌታ ኢየሱስ ክርስቶስን የምትቀበሉ ወደፊት ኑ ብዬ ጠራሁኝ እና ከመጡት ሰዎች አንድ 20 ሰዎች የሚሆኑ ወደፊት መጡ። ከዛ ወደፊት ከመጡት ሰዎች አንዷ አጋንንት ነበረባትና አጋንንቱ መጮህ ጀመረ። ከዛም በኋላ ሌሎቹን ሰዎች ጌታን የሚቀበሉትን በማስቀበል እያለሁኝ ይህችን ሴት ወደ አጋንንቱን ለማስወጣት አገልጋዮች ይዟት ወደ ሌላ ክፍል ሄዱና ለሌሎቹ እዛ ለመጡት ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው እንዲቀበሉ ጌታን የመቀበል አጭር ጸሎት አብረን እንድንጸልይ እነሱን በጸሎት እየመሯቸው ነበረ። ጌታ ኢየሱስ ክርስቶስ ና ወደ ሕይወቴ ግባ፣ ኃጢአቴንም ሁሉ ይቅር በለኝ፣ የእግዚአብሔር ልጅ መሆን እፈልጋለሁ። ይህንን ቀላል ጸሎት እነዚህ ሰዎች ተቀብለው ከጨረስም በኋላ ፕሮግራሙ አልቆ አገልጋዮች መጡና ውስጥ አጋንንቱ አልወጣም አለ ብለው ጠየቁኝ እና ሲሄድ ልጅቷን አገልጋዮች ከበዋታል። አንደኛው ስም ማን ነው ይላል፣ አንደኛው ውጣ ይላል፣ አንደኛው ስንት ናችሁ ይላል። በተከፋፈለ ልብ ነው ያለው። አጋንንቱ አልወጣም ወገኖች፣ በመጀመሪያ ደረጃ በምንጸልይበት ጊዜ አንድ ልብ ሊኖረን ይገባል። ሁለተኛ ደግሞ ስንጸልይ እንደሚወጣ ይሄ ስም ብርቱ እንደሆነ ማመን አለብን። ከዛ እንግዲህ ፕሮግራሙ ካለቀ በኋላ almost 15 20 ደቂቃ ይሆናል። ከዛ በኋላ አጋንንቱ አልወጣም ብለው የመጡት ያ ፕሮግራም አልቆ ሲሄድ የተከፋፈለ ይሄንን ነበር ያየሁት። እንደዚህ አንጸልይም አልኳቸው። የመጀመሪያ ያደረግኩት ነገር አቁሙ አልኳቸው። በመጀመሪያ ደረጃ በአንድ ልብ ሆነን ነው መጸለይ ያለብን። ስንጸልይም ደግሞ አንድ ሰው በቂ ነው አጋንንትን ለማስወጣት። ሌሎቻችን በጸሎት ልንተባበር እንችላለን፣ ግን አንድ ሰው ካዘዘው በቂ ነው። ከዛ በኋላ ይህች ሴት ምንም ደቂቃ ባልፈጀ ጊዜ ውስጥ instantly ወዲያውኑ delivered ሆነች። ክብር ለኢየሱስ ሲሆን ወገኖቼ ስሙን በምንጠራበት ጊዜ ይሄንን አይነት ድፍረት ሊኖረን ይገባል። በቅርቡ ባለሁበት ከተማ አንዲት እህት አጋንንት ያዛትና በዛው በሃይማኖት በነበረችበት ሃይማኖት የኦርቶዶክስ ተከታይ ነችና ብዙዎች ጸለዩላት። በጣም የምታስቸግር ሰው ነች። ከቤት ካልወጣው ሮጬ መኪና ውስጥ ካልገባው በጣም በጣም ችግር ውስጥ ሆነው ተጨንቀው ነበርና የሚያደርጉትን ሁሉ አደረጉ። በኋላ አንድ ሰው ስልክ ደወለልኝ እና እባክህን ተቸግረናል፣ አንዲት ልጅ እንደዚህ ሆና እኔ የማውቀው ሰው ነው ወዳጄ፣ ብዙ የሚደረገው ሁሉ ተደረገላትና እባክህን አጋንንት ተቸግረናል አሉና church ይዘናት እንምጣው ያሉ። ያ ይዛችኋት ነው ይዛችኋት ነው፣ ምንም ችግር የለም እንጸልያለናል። እና አራት ወፍራም ትልልቅ ወጣቶች ይዘዋት መጡ።
በጣም ለሁሉም አስቸግራለች። በጣም በጣም ኃይለኛ የሆነ የአጋንንት ጉልበት ነው በእሷ ላይ የሚሰራው እና መጣች። ከመጡ በኋላ ያደረግነው ነገር በጣም ይህ ቀላል ነው አልኩኝ። መጀመሪያ ባለቤቷን አንተ ጌታ ኢየሱስ ክርስቶስ አንተን ሊያድን ይፈልጋል። ጌታ ኢየሱስ ክርስቶስ እንደ ግሉ አዳኙ አልተቀበለምና ወዲያው ጌታ ኢየሱስ ክርስቶስን መስክሬለት እንደ ግል አዳኙ እንዲቀበል አደረግኩት። ይሄ ቀላል ነው አልኩት። ይሄ በመጀመሪያ ቀላል ነው። ስለዚህ አትጨነቅ። እግዚአብሔር ግን የሚፈልገው የአንተን ነፍስ ሊያድን ነው፣ አስቀድሞ የእሷንም ነፍስ እንድትድን ነው የሚፈልገው ብዬ ጌታን ተቀበለ። ከዛ በኋላ ወገኖቼ በሚያስደንቅ ሁኔታ ይህች ሴት delivered ሆነች፣ ነፃ ሆነች ከአጋንንት ኃይል ነፃ ሆና ጌታ ኢየሱስ ክርስቶስን እንድትቀበል ሆነች። ክብር ለኢየሱስ ይሁን። ማወቅ ያለብን ነገር ወገኖቼ ይሄ ስም ይሰራል፣ ዛሬም ይሰራል። በጌታ በኢየሱስ ክርስቶስ ስም ነው። ይህ ለማንኛውም በተለያየ ስም ተጠርቶላታል። የተለያየ ስሞችን ተጠቅመዋል። ያ ሁሉ መፍትሄ ያልሰጣት ነፃ ያወጣት ግን የጌታ የኢየሱስ ክርስቶስ ስም ነበረ። ወገኖቼ ዛሬ መንፈሳዊውን ውጊያ በዚህ ስም ለመዋጋት ተነሱ። ያ መንፈሳዊውን ውጊያ ከጠላት ጋር ያለውን ግብግብ፣ ከጠላት ጋር ያለውን ፍልሚያ በህይወት በኑሮ በተለያየ አይነት መልኩ የምናሸንፍበት ስም የኢየሱስ ስም ይህ ስም ነው። እንዲሁም ደግሞ ለጸሎታችን ቁልፍ የሆነው ለጸሎታችን መልስን guarantee የሚያደርግልን በአብ ፊት የምንጸልይበት ስም የጌታ የኢየሱስ ክርስቶስ ስም ነው። ሃሌሉያ። ዛሬ ምናልባት ይህንን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ካልተቀበላችሁት፣ ይሄ ስም ለእናንተ እንዲሰራላችሁ ከፈለጋችሁ ኢየሱስን ተቀበሉት። ኢየሱስ ክርስቶስን ደግሞ ያመንን ሰዎች ይህንን ስም በእምነት እንጥራ። በእምነት ስንጠራ የዛን ጊዜ ልዩነት ይሰጠናል። የዛን ጊዜ የተወሰደብን ይመለሳል። የዛን ጊዜ ከጠላት እጅ የተያዘውን እንናጠቃለን። የዛን ጊዜ ጠላት እግዚአብሔር የሰጠንን እንዳይሰርቀን ተጠብቆልን እንኖራለን። ሃሌሉያ። ይሄንን ስናምን ልዩነት አለ። በጸሎት እጨርሳለሁ። እግዚአብሔር ይባርካችሁ። ሳምንቱን ደግሞ በዚህ ስም በድል ትመላለሱ ዘንድ እመኛለሁ። ሃሌሉያ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጅግ አድርገን ስለዚህ ታላቅ ስም፣ ስለከበረው ስም፣ ከስሞች ሁሉ በላይ ስለሆነው ስለ ኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ ጌታ ሆይ ይህንን ስም ያላወቁ፣ በዚህ ስም ደግሞ ጌታ ሆይ ያለውን ጉልበት ያልተረዱ ሁሉ በአንተ እነሆ በክርስቶስ ኢየሱስ ያለውን መዳን አግኝተው ሕይወታቸው ይቀየር ዘንድ ጸልያለሁ። ልጆችም ደግሞ ይህንን ስም በእምነት እየጠሩ ያላቸው ሁሉ ተጠብቆ ከጠላት እጅ ያለውን እየተናጠቁ እግዚአብሔር ሆይ የተወሰደባቸው ሁሉ ይመለስ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ሃሌሉያ። እግዚአብሔር ይባርካችሁ። በሌላ ፕሮግራም እስከምንገናኝ ድረስ ደህና ቆዩኝ።